የኢዳል አድሃ በዓልን በማስመልከት የእንስሳት ግብይት ምን እንደሚመስል ዘጋቢያችን አሻግሬ መንገሻ በባህር ዳር ከተማ የእንስሳት ገበያ ተገኝቶ ያስቃኘናል። ተከታትለን እንመለስ።
ለመላው የእስልምና እምነት ተከታዮች እንኳን ለአረፋ በዓል በሰላም አደረሳችሁ እያልን በተለይ በዚህ በባህር ዳር ከተማ አስተዳደር በተለምዶ ሰባት አሚት ተብሎ በሚጠራው አካባቢ እዚህ እንደምንመለከተው የበግና የፍየል ግብይት እየተካሄደ ነው የሚገኘው። በዓሉን በማስመልከትም የእስልምና እምነት ተከታዮች ግብይት እየፈጸሙ ይገኛሉ። አጠቃላይ በዚህ ገበያ ላይ ያለው የግብይት እንቅስቃሴ ምን እንደሚመስል አብረን እንከታተል።
ብዙም ይገኛል ብለን አላሰብንም ነበር። አሁን ግን ደህና ገብቷል። እየተገባየን ነው። ሻጭም ይሸጣል፣ ገዥም ይገዛል። ቆንጆ ነው። ያው ትንሽ ካምናው ምናልባት ልዩነት አለው። ዘንድሮ ትንሽ ሳብ አድርጎታል፣ ወደድ አድርጎታል። ቢሆንም ሰው አልፈራውም፣ እየገዛ ነው።
እስኪ ፍየሎችን ምን ያክሉ እንደገዟቸው ይንገሩን።
ይሄኛውን 11 ሺህ ነው የገዛሁት፣ 11500። እነዚህን 8 8 ነው የገዛኋቸው። ያው አምና ቢያንስ 7 6 የነበሩ ናቸው። እንግዲህ የዋጋ ለውጡ ብዙም ሰው አልፈራውም፣ እየገዛ ነው። ደህና ግብይቱን በሰላም እየተካሄደ ነው። የሌለውን በማካፈል ያለው ለሌለው እየሰጠ እንዴት ዋላችሁ፣ እንዴት አደራችሁ፣ ሁኔታው እንዴት ነው እየተጠያየቅን በጣም ቆንጆ በዓል ለመዋል ተዘጋጅተናል።
ይህን ፍየል 11,500 ነው የገዛሁት።
የአምና በዓል ጊዜና የአሁኑ ጋር ስታነጻጽሩት ምን ልዩነት አለው?
እንደ ወቅታዊ ጉዳይ የተሻለ ነው፣ ደህና ነው።
ግብይቱ እንግዲህ ካለፈው ጊዜ ሲነጻጸር በአሁኑ ትንሽ ጨመር ያለ ይመስላል። ምክንያቱም ደግሞ እንግዲህ አሁን በሙስሊሙ በዓል የእርድ ነው አሁን ላይ ያለንበት፣ በተለይ ኢድ አል አድሃ ማለት ነው። ስለዚህ ሙስሊሙ ግብይቱ ላይ እርድ ስለሆነ የሚፈለገው በአሁኑ የተለያዩ አይነት እንስሳቶች ገብተዋል። በግም ፍየልም በምትፈልገው መልኩ ግን ዋጋቸው ካምናው ጋር ሲነጻጸር የተወደደ ነው። አሁን እኔ የገዛሁት ሁለት ነው። አንዱን 9500 ነው፣ አንዱን ደግሞ 10200 ነው የገዛሁት። ይህ ማለት ካለፈው ዓመት ጋር ሲተያይ በጣም በእጅጉ ውድ ነው ማለት ይቻላል። ግን ያም ሆኖ ግድ የሚያስፈልግ በዓሉ እርድ ስለሚያስፈልገው የፈለገው ቢወደድም ሰው ደስተኛ ሆኖ ነው እየገዛ ያለው። ያው በተለይ ሻጭና ሸማች ደግሞ ደስተኛ ሆኖ ተገናኝቶ በመሸመት ላይ ነው የሚገኘው።
ከአምናው ጋር ስታነጻጽረው ምንድን ነው ያለው ልዩነት?
ያለው እንቅስቃሴ ዘንድሮ ቀዝቀዝ ያለ ነው። ያምነው ያው ዋጋው ዘንድሮ ጭማሪ ያለው፣ ያምነው ግን ገዥ አለ። የዘንድሮ ገዢው ትንሽ ነው። በምንፈልገው እንትን አላገኘ ነው።
ስድስት ፍየል አምጥቼ አምስት ፍየል ሽጫለሁ።
በምን በምን ያክል ሸጥካቸው?
ተአስር ሺህም ተዘጠኝ ሺህም እንደዛ ነው።
ዋጋው አምናውና ዘንድሮ ስታያየው ልዩነቱ እንዴት ነው?
ልዩነቷ ደስ ይላል። ዝሮ ዝሮ ዘንድሮ እንደዚህ እንትን ስለሆነ ትንሽ እንጂ አሪፍ ነው ዋጋው።
ምን ተወደደ ረከሰ? እንዴት ነው እሱ?
ትንሽ ጣል ያለ ነው። ዝሮ ዝሮ
ቀንሷል። ይሄን ስንት ሸጧል?
9,000 ብር።
9,000 ብር። መጨረሻ መሸጫው ስንት ነው? እንደው ብከራከርና ብገዛ ስንት ትሸጥልኛለህ?
እንደዛ ነው።
ከ9 አይቀንስም።
አዎ።
የዘንድሮ በቃ ማክሲመም ያው እስከ 15 ሺህ አለ። ሚኒመሙ ደግሞ እስከ 8 ሺህ እስከ 7 ሺህ። ለምሳሌ አሁን 8500 ነው የሸጥኳት እና ካምናውና ዘንድሮ ትንሽ ቅናሽ አለው። አዎ ቀንሷል። የፍየል ሙክትም እንደዛው በተመሳሳይ እስከ 18 አለ፣ እስከ 10 ሺህ 9 ሺህ 8 ሺህ እንደ ሰው ፍላጎት አለ። በቃ ገበሬውን ባለበት እያመጣ ነው። ሰላሙም አሁን ሰላም ነው። ውለቱ ምኑ ሁሉ ደስ ይላል። በቃ አቀራረቡ ምኑም ደስ የሚል ገበያ ነው። ምን እያካሄድን ያለ ነው።
ሽያጩስ እንዴት አገኘው? አንተ ከመጣ ጀምሮ ብዙ ሽጣ እንዴት ነው
ሽያጩ? አዎ ትንሽ ሞካክረናል። አዎ ቢያንስ አዎ አንድ 5 6 7 ሞክረናል።
ተመልካቾቻችን ቀደም ሲል የበግና የፍየል ግብይቱ ምን ይመስላል የሚለውን ቃኝተን ነበር። አሁን ደግሞ በባህር ዳር ከተማ አስተዳደር የከብት ገበያ ውስጥ ተገኝተን የከብት ግብይቱ ምን ይመስላል የሚለውን እንከታተላለን። በተለይ ሻጭና ገዢዎች እንደሚሉት ባለፈው ዓመት የነበረው ዋጋና የዘንድሮው ሲነጻጸር በተወሰነ ደረጃ ጭማሪ እንዳለው ገልጸዋል። ይህን በሬ ስንት ነው የሚሸጠው?
110።
መጨረሻ ስንት ተሸጧል?
105 ይሸጣል።
ዋጋው ሁኔታስ ያምናውና የዘንድሮ ሰው እንዴት ነው?
በዘንድሮ በጣም ጭማሪ አለ። ዘንድሮ በጣም ጭማሪ አለ። አምና 60 የነበረው ዘንድሮ 100 ደርሷል እና ጭማሪ አለው።
አሁን ያለው የገዢውና የሻጩ ሁኔታስ ምን ይመስላል?
አረ ሰው ተፈራርቶ አይገዛዛም፣ ከብዶታል። ኑሮ ከብዶታል እና አይገዛዛም።
ብዙም ተወደደ የማይባልም እስከ 40 አለ፣ እስከ 50 አለ፣ እስከ 45 እስከ 35 አለ። መቼም እንግዲህ እንደ ሁኔታው እያልን መቼም እንግዲህ እየተዛወርን ነው እንግዲህ።
አምናው አረፋ በዓልና ዘንድሮ አረፋ በዓል ጋር ስታነጻጽሩት ዋጋው እንዴት ነው የከብቱ?
አይ ከብቱ ዘንድሮማ ሳብ ያለ ነው። ዘንድሮ አምናውማ ቀለል ያለ ነው። ዘንድሮ ሳብ ያለ ነው።
ዘንድሮ ወረድ ብሏል።
አዎ ዘንድሮ ወረድ፣ አዎ እንደዛ ያለ ነው።
አሁን በዓሉን አረፋ በዓል እንዴት የምታከብሩ?
እንግዲህ ያለውም ለሌለውም አብረን እየተረዳዳን ሶስት ሁለት ለሶስት እንትን እያለ ሁለቱን እጅ ለእኛ ሶስቱን እጅ ለጦተኛ እያልን ነው የምናስተላልፈው ባህል።